በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለድንግልና ሰማዕት ቅድስት አርሴማ ወዮሐንስ ወንጌላዊ ዓመታዊ በዓል በሰላም አደረሳችሁ። ቅድስት አርሴማ ድንግል። እናታችን ቅድስት አርሴማን በምን እንመስላታለን? እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናትና ክብሯ ብዙ ነው። መድኃኒታችን ክርስቶስ በወንጌል እንዳለው በተራራ ላይ ያለች ከተማ ልትሰወር አይቻላትምና የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ቅድስት አርሴማ እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ቡርክት ናት። በቅድስት አርሴማ ይህ ቀረሽ የማይሏት ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባህታዊት ጻድቅ ናት። ቅድስት አርሴማ ኃያል ሰማዕት ናት። ይህስ እንደምን ነው ቢሉ አበው በትውፊት እንደነገሩን ከሆነ ቅዱሱ ጎርጎርዮስ የታላቋ ሰማዕት ቅድስት አርሴማ ታላቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩበት። አንደኛ፣ ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ሁለተኛ፣ ትምህርተ ቤተ ክርስቲያንን በሚገባ ማጥናት፣ ሶስተኛ፣ የሚመጣውን መከራ ለመቀበል ራሱን ማዘጋጀት። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎች አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማንም አጽንቶ የደናግሉ መሪ አደረጋት። መከራው በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ይሰሩ ነበር። ለዚህም ነው ቅድስት አርሴማና ቅዱስ ጎርጎርዮስ ጻድቃን የምንላቸው። በኋላ ግን ማኅደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባሁ በማለቱ ቅዱስ ጎርጎርዮስ ድንግሏን አርሴማን ጨምሮ 127 ክርስቲያኖችን ይዞ ወደ አርማንያ ተሰደደ። በአርማንያም በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣድስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኛት ገንዘብም ወገኖቹን ይረዳ ነበር። መከራው ግን አልለቀቃቸውም። እርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርማንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን ላከው። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባሁሽ አላት። ድንግሊቱ ግን እኔ የክርስቶስ ሙሽራ ነኝ አይሆንም አለችው። ሊያስፈራራት ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካልህ ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ከነገር ሁሉ በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት እርኩስ መንፈስ ወደ አውሬነት ወይም እሪያነት ቀየራቸው። የንጉሱ እንስሳ አውሬ መሆን በአርማንያ ታላቅ ድንጋጤን ፈጠረ። የንጉሱ እህት ስታለቅስ በራእይ ለእመ ኢያዕረግምዎ ለጎርጎርዮስ አልብክሙ ድኂን፣ ጎርጎርዮስን ከተቀበረበት ካላወጣችሁት አትድኑም አላቸው። ወዲያውም ቆፍረው አወጡት። ቅዱሱ እንደወጣ እረፍትን አልፈለገም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹንም ወደ በረሃ ሄዶ ፈወሳቸው። የሰማዕቷ ቅድስት አርሴማ አጽም በ14ኛው መቶ ክፍለ ዘመን ከሌሎች ሰማዕታት አጽም ጋር ወደ ሀገራችን ኢትዮጵያ እንደመጣ አባቶቻችን በትውፊት ነግረውናል። ለዚህም ይመስላል ብሩክቷ እናታችን ከሌሎች ሀገራት ለይታ ለኢትዮጵያውያን ልዩ ፍቅር ያላት። በዋናው ገዳሟ ወሎ ኩላማሶ ወይም ስባ ውስጥ የሚገኘውን ጨምሮ ስሟ በተጠራበት ሁሉ ኃይልን ታደርጋለችና። ነገር ግን ወንድሞቼና እህቶቼ በቅድስቷ እናታችን ስም የሚነግዱ ስጋውያን ሰዎች በዝተዋልና አንጠንቀቅ። የሰማዕቷ ክብር ብዙ ነውና በሕልም ላይ ብቻ አንታመን። አባ እንጦንስ እንዳሉት በሕልሙ የሚታመን ሰው ከንቱ ነውና። በዚህ ዕለት ከሰማዕቷ ጋር የመንፈስ እናቷን ቅድስት አጋታን ልናስባት ይገባናል። ይህች እናት እመምኔት ስትሆን ቅድስት አርሴማን ታስተምራት፣ ታጸናት፣ ከጎኗም ትቆምላት ነበር። ረሃቧን፣ ጥሟን፣ ስደቷን፣ መከራዋንም ሁሉ አብራት ተሳትፋለች። በፍጻሜውም አብራት ተሰይፋለች።
ቅዱስ ወንጌላዊ ዮሐንስ። የቤተ ክርስቲያን ምሰሶ፣ ምድራዊው መልአክ፣ የጌታ ወዳጅ፣ የድንግል ማርያም የአደራ ልጅ፣ የንጽሕና አባት፣ ቁጹረ ገጽ፣ የፍቁር ሐዋርያ፣ የሚስጥር አዳራሽ፣ የሐዋርያት ሞገሳቸው፣ ነባቢ መለኮት ቅዱስ ዮሐንስ ወልደ ነጎድጓድ ዛሬ ይከበራል። ምክንያቱም ቀዳሚው ቃል ዮሐንስ ምዕራፍ 1 ቁጥር 1 ብሎ እንደ ንስር መጥቆ ወንጌሉን በዚች ቀን ጽፏልና። አምላከ ቅዱሳን ለእኛ ለባሮቹ የቅድስቷን ጽናት የወንጌላዊውንም ፍቅር ያድለን፣ በረከታቸውንም ከማይጎድል እጁ አብዝቶ ይስጠን። መስከረም 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት አርሴማ ድንግል ሰማዕት፣ ቅድስት አጋታ እመምኔት፣ 119 ሰማዕታት፣ የቅድስት አርሴማ ማኅበር፣ ቅዱስ ዮሐንስ ወንጌላዊ ነባቢ መለኮት፣ ቅድስት ክርስቶስ ክብራ ኢትዮጵያዊት በዚህ ቀን ነፍሳትን ከሲኦል ታወጣለች። ወርኃዊ በዓላት፦ የፈጣሪያችን ጌታችን ኢየሱስ ክርስቶስ በዓለ ልደት፣ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ቅዱስ ማርቆስ ዘቶርማቅ፣ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ቅዱስ ዘርአ ክርስቶስ ጻድቅና ሰማዕት። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። የዮሐንስ ወንጌል ምዕራፍ 1 ቁጥር 1። ወስብሐት ለእግዚአብሔር። ዝክረ ቅዱሳን።